ዛሬ አብረን የምንመለከተው የዕብራውያንን መጽሐፍ ምዕራፍ 13 ነው። ብትችሉ ሁላችሁም ቆማችሁ፣ ጌታ ይባርክ ፓስተር። ምዕራፍ 13 እስካሁን ድረስ ዕብራውያን ስንማር ነበረ በጋራ። ዛሬ መጽሐፉን ለመጠቅለል እንሞክራለን። የመጨረሻውን ክፍል ነው፣ የመጨረሻውን ምዕራፍ ነው አብረን የምንመለከተው። በአዲሱ መደበኛ ትርጉም አነበዋለሁ። ወደ መጨረሻ አካባቢ ዘልዬ ነው የማነበው። ስትከታተሉኝ ታያላችሁ የዘለልኩትን ቁጥሮች። በጌታ በኢየሱስ ክርስቶስ ስም አነባለሁ። ዕብራውያን ምዕራፍ 13 ከቁጥር 1 እስከ 25። እርስ በርሳችሁ እንደ ወንድማማች ተዋደዱ፣ እንግዶችን መቀበል አትርሱ። አንዳንዶች ይህንን ሲያደርጉ ሳያውቁ መላእክትን አስተናግደዋልና። በእስር ላይ ያሉትን ከእነርሱ ጋር እንደታሰራችሁ ሆናችሁ አስቧቸው። እንዲሁም በሰው እጅ የሚንገላቱትን ራሳችሁ መከራ እንደምትቀበሉ አድርጋችሁ አስቧቸው። ጋብቻ በሁሉም ዘንድ ይከበር፣ መኝታውም ንጹሕ ይሁን። ምክንያቱም እግዚአብሔር በአመንዝሮችና በሴሰኞች ሁሉ ላይ ይፈርዳል። ራሳችሁን ከፍቅረ ነዋይ ጠብቁ፣ ባላችሁ ነገር ረክታችሁ ኑሩ። ምክንያቱም እግዚአብሔር ከቶ አልተውህም፣ በፍጹም አልጥልህም ብሏል። ቁጥር 6። ስለዚህ በሙሉ ልብ ጌታ ረዳቴ ነው፣ አልፈራም፣ ሰው ምን ሊያደርገኝ ይችላል እንላለን። የእግዚአብሔርን ቃል የነገሯችሁን መሪዎቻችሁን አስቡ፣ የኑሯቸውንም ፍሬ ተመልከቱ፣ በእምነታቸውም ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለምም ያው ነው። በልዩ ልዩ አይነት እንግዳ ትምህርቶች አትወሰዱ። ቁጥር 15። ስለዚህ ዘውትር የምስጋናን መስዋዕት ይኸውም ለስሙ የሚመሰክር የከንፈሮችን ፍሬ በኢየሱስ አማካይነት ለእግዚአብሔር እናቅርብ። ደግሞም መልካም ማድረግንና ያላችሁንም ከሌሎች ጋር መካፈልን አትርሱ። እግዚአብሔር ደስ የሚሰኘው እንደዚህ ባለው መስዋዕት ነውና። ለመሪዎቻችሁ ታዘዙ፣ ተገዙላቸውም። ምክንያቱም እነርሱ በብርቱ የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። ስለዚህ ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው፣ አለዚያ አይበጃችሁም። ቁጥር 20። በዘላለም ኪዳን ደም የበጎች ታላቅ እረኛ የሆነውን ጌታችንን ኢየሱስን ከሞት ያስነሳው የሰላም አምላክ ፍቃዱን እንድታደርጉ በመልካም ነገር ሁሉ ያስታጥቃችሁ፣ ደስ የሚያሰኘውንም በኢየሱስ ክርስቶስ በኩል በእኛ ያደርግ። ለእርሱ እስከ ዘላለም ድረስ ክብር ይሁን፣ አሜን። ቁጥር 24። ለመሪዎቻችሁ ሁሉና ለቅዱሳን ሁሉ ሰላምታ አቅርቡልኝ። ከኢጣሊያ የሆኑትም ሰላምታ ያቀርቡላችኋል። ጸጋ ከሁላችሁ ጋር ይሁን። ጌታ ሆይ እናመሰግንሃለን ስለ ሕያው ቃልህ፣ ስለማይሻረው ዘመን ስለማይሽረው ቃልህ እናመሰግንሃለን። በመንፈስህ ደግሞ እንድትናገረን ይህንን ጊዜ እንድትባርክ የሚሆነው ሁሉ ለክብርህ እንዲሆን መንፈስ ቅዱስ ሆይ ኢየሱስ ክርስቶስን እንድታከብረው ለእያንዳንዳችንም የሚማር ልብ እንድትሰጠን ይህንንም ጊዜ እንድትባርክልን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ ይባርካችሁ። ቁጭ በሉ። የዕብራውያን መጽሐፍ ዋናው መልእክት ኢየሱስን ማሳየት ነው። ኢየሱስ ይበልጣል የሚል ነው። በብሉይ ኪዳን የነበሩትን ይደረጉ የነበሩትን የአምልኮ ስርዓቶች፣ ይታወቁ የነበሩ ታላላቅ ሰዎችን ሁሉ እያነጻጸረ የዕብራውያን ጸሐፊ ለአድማጮቹ የሚበልጠውን ኢየሱስን ይዛችኋል። ኢየሱስ ክርስቶስ ከመላእክት ይበልጣል።
ከነቢያት ከታላቁ ሙሴም፣ ከካህናት ከመጀመሪያው ካህን ከአሮን ከመልከ ጼዴቅም ይበልጣል። ከነገስታት ከዳዊት ይበልጣል። በብሉይ ኪዳን ካሉት መስዋዕቶችና ስርዓቶች ሁሉ ኢየሱስ ክርስቶስ ይበልጣል። የሚበልጠውን ይዛችኋል። አሁን በምታልፉበት መከራ፣ ባላችሁበት ሁኔታ ውስጥ ሳትናወጡ፣ ወደኋላ ሳትመለሱ የያዛችሁትን ክርስቶስን ይዛችሁ ወደፊት ገስግሱ የሚል ነው የዕብራውያን መልእክት በአጠቃላይ። ምዕራፎችን ከፋፍለን ማየት ብንችል የመጀመሪያዎቹ 12ቱ ምዕራፎች ምዕራፍ 1 እስከ 12 ድረስ ያለው በዋናነት አስተምህሯዊ ጉዳዮችን ያነሳል። ሊታወቅ የሚገባ፣ ሊረዱት የሚገባ፣ ከሚያልፉበት ሁኔታ ከእግዚአብሔር ቃል እውነት አንጻር እግዚአብሔር እንዴት ለልጆቹ፣ ለቤተ ክርስቲያን፣ ለቅዱሳን ያዘጋጀውን በረከት፣ የመጽሐፍ ቅዱስን እውነት፣ የአስተምህሮን ጉዳይ በዝርዝር ያነሳል። Practical ነገሮችን፣ የኑሮ የምልልስን፣ ያስተምሮ ያነሳቸውን፣ በአስተምህሮ ጉዳይ ያነሳቸውን ጉዳይ፣ የመኖሩን ጉዳይ ደግሞ ምዕራፍ 13 ላይ ዘርዘር አድርጎ ይናገራል። ምዕራፍ 13 ዛሬ የምንመለከተው ምዕራፍ ክርስቲያን አማኝ እንዴት መኖር መመላለስ ይኖርበታል የሚለውን የተለያዩ የአማኞችን የሕይወት አቅጣጫዎች ነው የሚነካው። እርስ በርስ እንደ አማኝ፣ እንደ ክርስቲያን፣ እንደ ወንድም፣ እንደ እህት እንዴት መኖር ይገባናል? እንደ ትዳር አጋር በትዳር ውስጥ እንዴት መኖር ይገባናል? ከገንዘብ አያያዝ አንጻር እንዴት መመላለስ ይኖርብናል? ከአስተምህሮ ጥራት አንጻር እንዴት መኖር ይገባናል? ከአምልኮ ከመስዋዕትነት አንጻር እንዴት መመላለስ እንደሚገባን practical የሆኑ የየዕለት ጉዳዮችን የሚያነሳበት ምዕራፍ ነው። ምዕራፉ እንዳያችሁት ወደ 25 የሚሆኑ ቁጥሮች አሉ። በእያንዳንዱ ጉዳይ ላይ በዝርዝር መሄድ ለአንድ ክፍለ ጊዜ ስለማይበቃ በወፍ በረር ዋና ዋና ነገሮችን አብረን ለማየት እንሞክራለን። በተለይ አንድ ለመያዝ እንዲመቻችሁ ስምንት ነጥቦችን እያነሳን በወቅቱና አሁን ካለው አንጻር እንመለከታለን። ክርስቲያናዊ አኗኗር እንዴት ነው? እንደ ክርስቲያን እንዴት ልኑር? እንዴት ልመላለስ? የገባንበት ሕይወት፣ የያዝነው ሕይወት፣ ክርስትና የተባለው ነገር እንዴት ነው የሚኖረው? የዕብራውያን ጸሐፊ በመጀመሪያው ቁጥር ላይ የሚያነሳው ምንድን ነው? እርስ በርሳችሁ እንደ ወንድማማች ተዋደዱ። የክርስትና ሀሁ ፍቅር ነው፣ መዋደድ ነው። የተጠራነው ወደ ፍቅር መንግስት ነው። እግዚአብሔር የጠራን ያዳነን ጌታ ኢየሱስ ክርስቶስ የገለጠው ፍቅሩን፣ ያሳየን ፍቅሩን፣ እኛንም ደግሞ አማኞችንም ደግሞ በአንድ ማህበረሰብ ውስጥ ያሉትን ቅዱሳንን እግዚአብሔር የሚጠብቅባቸው፣ እግዚአብሔር የሚፈልገው የመጀመሪያው ነገር ምንድን ነው ቢባል የዕብራውያን ጸሐፊ የሚነግረን ወንድማማቻዊ ፍቅር ነው። እርስ በእርስ መተያየት፣ መያያዝ፣ መዋደድ፣ ወንድም ወንድሙን የአንድ ቤተሰብ አካል፣ የአንድ መንግስት ወራሾች ስለሆንን ስለዚህ እርስ በርሳችን መተያየት አለብን፣ መዋደድ አለብን። ጌታ ኢየሱስ ክርስቶስ ስለ ደቀ መዛሙርቱ የመታወቂያ ምልክት ሲናገር በፍቅራችሁ የእኔ ደቀ መዝሙር እንደሆናችሁ ትታወቃላችሁ ነው የተባለው። ያ ዘመን የዕብራውያን ጸሐፊ መልእክቱን በሚጽፍበት ጊዜ የዕብራውያን አማኞች ያልፉባቸው የነበረ በተለይ ሁለት ተግዳሮቶች ነበሩ። የመጀመሪያው ተግዳሮት ባለፉት 12 ምዕራፎች እንደተመለከትን የአስተምህሮ ጉዳይ ነው። የቀድሞ ልምምድ፣ የቀድሞ ሕይወት፣ ብሉይ ኪዳናዊ ስርዓት ለየት ያለ ስርዓት ነው። ቤተ መቅደስ አለ፣ ካህናት አሉ፣ የቅዳሴ ስርዓት አለ፣ የመስዋዕት አካሄድ አለ። ስለዚህ በዛ አይነት ህይወት ውስጥ የመሳብ ነገር ነበረባቸው። ወደዚያ የመሄድ የመናፈቅ ነገር ነበረባቸው። ሁለተኛው ተግዳሮታቸው በአዲሱ በገቡበት እምነት ውስጥ በዚህ በክርስቶስ በመጀመሪያው ክፍለ ዘመን በተገለጠው ሃይማኖት በክርስቶስ በተገኘው ሕይወት ውስጥ በገቡበት በዚያ ማህበረሰብ ውስጥ ሲመላለሱ የሚገጥማቸው ስደት፣ መንግስት ያንን እምነት ያሳድዳል፣ ማህበረሰቡም ያሳድዳል። ስለዚህ እነኛ አማኞች በሁለት አቅጣጫ የተጎተቱ ናቸው። የቀድሞውን አምልኮታዊ ስርዓት ይናፍቃሉ ጥለው የመጡት። ግድ የለም የሚበልጠውን ይዛቸዋል፣ እርሱን ኢየሱስን ተመልክታችሁ ወደፊት ገስግሱ ይላቸዋል። ያም ብቻ አይደለም፣ በዚህ ህይወት ውስጥ ደግሞ ሲመላለሱ ማህበረሰቡ አግሏቸዋል። መንግስታዊ መዋቅራዊ የሆነ ስርዓቱ ደግሞ እስራት፣ መከራ አድርሶባቸዋል። ስለዚህ ያላቸው ተስፋ አማኞች እርስ በእርስ መተያየት ብቻ ነው። እርስ በእርስ መተሳሰብ ብቻ ነው። እርስ በእርስ በፍቅር መያያዝ ብቻ ነው። በተለይ መከራ ከባድ ነው። በመከራ ጊዜ፣ በችግር ጊዜ ጸንቶ መቆም የእውነተኛ ማንነት መገለጫ ነው። ስለዚህ የወንድማማችነት ፍቅር መገለጫ ዋናው ቦታው መቼ ነው ቢባል፣ የት ነው ቢባል፣ በችግር ጊዜ መቆም፣ መድረስ አለሁ ማለት፣ በእምነታቸው ምክንያት የታሰሩትን መጠየቅ፣ በእምነታቸው ምክንያት የሚሰደዱትን ማስተናገድ፣ በርንና ልብን ክፍት ማድረግ። ስለዚህ የዕብራውያን ጸሐፊ በእንዲህ አይነት መከራ ውስጥ ያሉትን አማኞች ምን ይላቸዋል? ከእናንተ በፊት የነበሩት የብሉይ ኪዳን አበው አባቶች እነ አብርሃም፣ እነ ሙሴ፣ ሌሎችም የምታውቋቸው በ11ኛው ምዕራፍ ላይ የተጠቀሱት ጸንተው ወደፊት እንደገሰገሱ እናንተም እርስ በርሳችሁ ተያይዛችሁ በእምነታችሁ ጸንታችሁ በወንድማማችነት ፍቅር ተያይዛችሁ ወደፊት ሂዱ ይላቸዋል። ወገኖቼ፣ የተጠራንበት መንግስት የፍቅር መንግስት ነው። ይህ የክርስቶስ የገባንበት ካምፕ የፍቅር ካምፕ ነው። ጥላቻ የሌለበት ነው። ጥላቻ በካይ ነው። ጥላቻ ተላላፊ ነው። በእግዚአብሔር ቤት ውስጥ ግን ዋናው እንዲተላለፍ እንዲኖር የተፈቀደው ፍቅር ነው። በተለያየ ከእምነታቸው የተነሳ በተለያየ ችግር ውስጥ ያሉትን ወንድሞቻችንና እህቶቻችንን በምናሳየው ፍቅር ልባችንን ከፍተን ስናስተናግዳቸው ያ የመንፈስ የእግዚአብሔር መንፈስ በውስጣችን flow ያደርጋል። በቅርቡ በምዕራብ አፍሪካ ነበርኩኝ ለ mission አገልግሎት። እኔና አለቃዬ ቡርኪና ፋሶ ኮትዲቯር በሚባል ቦታ ለአገልግሎት ሄደን የአገሬውን ሚሽነሪዎች ስናሰለጥን በተለይ ቡርኪና ፋሶ፣ ኮትዲቯር ይቅርታ፣ ኮትዲቯር ላይ ከማሊ የመጣ ወንድም ነበረ። ይህ ወንድም በ30ዎቹ አጋማሽ የሚገኝ ነው። በጣም በመንፈስ የሚቃጠል ነው እና የህይወት ታሪኩን ሲነግረን ወደ ጌታ ከመምጣቱ በፊት የሚጠላው እምነት ቢኖር ክርስትና ነው። እንደውም ክርስቲያኖችን ሰውም አይመስሉኝም፣ ሌላ ግዑዝ ነገር ናቸው ብሎ ነው የሚያስበው። በእስልምና አባቱ ሶስተኛ፣ በሀገሬው ሶስተኛ የእስልምና status ላይ ነው ያለው።
ኢማም ናቸው፣ ታዋቂ ሰው ናቸው። ስለዚህ በክፋትና በምሬት በጥላቻ በክርስትና ውስጥ ባለው ክፉ እይታ ውስጥ እያለ ሲመላለስ ባገኘው አጋጣሚ ሁሉ ክርስቲያኖች ላይ መከራ ሲያደርስ ቸሩ ጌታ አንድ ቀን በብርሃን ተገለጠለት። ኢየሱስ ክርስቶስን በራእይ አገኘ። የጌታ ደቀ መዝሙር ሆነ። የክርስቶስ ከመሆኑ የተነሳ የተገለጠለት ራእይ ታላቅ ከመሆኑ የተነሳ መጽናት፣ ወደፊት መገስገስ ስለሚገባው በእምነቱ ጸንቶ ሲገሰግስ በተለይ ከቤተሰቦቹ ብርቱ ስደት ገጠመው። አባቱ አስደበደበው። ያ ብቻ አይደለም፣ በጥይት እንዲመታ እንዲሞት አደረገው። ሞቷል ተብሎ ጥለው ሬሳውን ሆስፒታል አስገብተው ለ3 ቀን የሚያነሳው ሰው አልነበረም። እግዚአብሔር ተአምራዊ በሆነ መልኩ ከ3 ቀን በኋላ ልክ ለመቅበር ክርስቲያኖች በዛ አካባቢ የነበሩት ለመቅበር ሲሄዱ ሲንቀሳቀስ አይተው በሕይወት አለ ተብሎ የወጣ ልጅ ነው። መከራው የሚደርስበት ችግር፣ ስደት ከበራለት እውነት ካገኘው እውነት ወደኋላ እንዲል አላደረገው። ከዚያ በኋላ ታሪኩን ለማሳጠር ያ ወንድም በእምነቱ ጸና፣ በረታ። ዛሬ ሚስዮናዊ ሆኖ ያገለግላል። እግዚአብሔር በየዘመናቱ በተግዳሮት ውስጥ ቤተ ክርስቲያንን እያጸናት እየተከላት ይሄዳል። ይህ የእግዚአብሔር እውነት ነው። እግዚአብሔር ሁልጊዜ በስራ ላይ ነው። አምላካችን ዘመናት አያስረጁትም። ትላንትም ዛሬም ነገም ሁልጊዜ ያው ነው። የዕብራውያን ጸሐፊ ይህንን ነው የሚለው። ኢየሱስ ክርስቶስ ያው ነው፣ አልተለወጠም። ከአማኞች ከቅዱሳን እግዚአብሔር የሚፈልገው የመጀመሪያው ነገር የዕብራውያን ጸሐፊ የሚለን ነገር ምንድን ነው? መዋደድ። ተዋደዱ። መዋደዳችን የሚገለጥበትን ሁለት ነገሮች ቀጥሎ ባሉት ቁጥሮች ትመለከታላችሁ። ቀጥሎ ባለው ቁጥር 2 ላይ ምንድን ነው የሚለው? 2ና 3 እንግዶችን መቀበል አትርሱ፣ አንዳንዶች ይህንን ሲያደርጉ ሳያውቁ መላእክትን አስተናግደዋልና። ቁጥር 3 በእስር ያሉትን ከእነርሱ ጋር እንደታሰራችሁ ሆናችሁ አስቧቸው፣ እንዲሁም በሰው እጅ የሚንገላቱትን ራሳችሁ መከራ እንደምትቀበሉ አድርጋችሁ አስቧቸው። የወንድማማችነት መዋደድ መገለጫ አለው። ይህንን ነው የዕብራውያን ጸሐፊ የሚነግረን። በተለይ እነኚህ ሁለቱ ነገሮች እንግዶችን መቀበል፣ እስረኞችን መጠየቅ። ሁለቱንም ተራ በተራ እሄድባቸዋለሁኝ። እንግዶችን መቀበል፣ የማያውቁትን ሰው ወደ ቤት ማምጣት እንዴት ከባድ ነገር ነው። ያንን ዘመን በእነሱ ጫማ ስር ሆነን እናስብ። በመጀመሪያው ክፍለ ዘመን ዕብራውያን መልእክቱን ይቀበሉበት በነበረበት ጊዜ እንግዶች ሰዎች ከቦታ ቦታ ይዘዋወራሉ። እንደ ዛሬው ጥሩ መኝታ ቤቶች፣ ሆቴሎች፣ ማረፊያዎች የሉም። ምናልባትም ደግሞ አቅሙም የላቸውም ያሉትን እዛ ለማረፍ። ስለዚህ ያለው አማራጭ ክርስቲያን ክርስቲያንን መቀበል ነው። እነኚህ ሰዎች ከቦታ ቦታ በሁለት አስገዳጅ ምክንያቶች ይሄዳሉ። የመጀመሪያው ስደት ነው፣ በስደት ምክንያት። ሁለተኛው ደግሞ የወንጌል ፍቅር ገብቷቸው የወንጌልን እውነት ይዘው ከቦታ ቦታ ይሄዳሉ። ስለዚህ እንደነኚህ አይነት ሰዎች ሲመጡ ምን አድርጓቸው ነው የሚለው? ቤታችሁን ክፈቱና አስተናግዷቸው፣ እንግዶችን ተቀበሏቸው። እንግዳን መቀበል መጽሐፍ ቅዱሳዊ መርህ ነው። እንደውም ጢሞቴዎስ ላይ አንዱ መሪ ለመሆን እንደ መስፈርት የሚያስቀምጠው እንግዶችን የሚቀበል ነው የሚለው። በርን፣ ደጅን፣ ቤትን፣ ልብን ክፍት ማድረግ። የእግዚአብሔር የወንጌል እውነት በየዘመናቱ በተለያየ መንገድ ይሄዳል። እኛ ወደድንም ጠላንም እግዚአብሔር በሉዓላዊ አሰራሩ የወንጌልን መልእክት ያደርሳል።
የኢየሩሳሌም ቤተ ክርስቲያን ከኢየሩሳሌም አልወጣም ብላ እዛ ቁጭ ብላ በነበረችበት ጊዜ ስደት መጣና የእስጢፋኖስ መገደል እንድትወጣ በስደት ምክንያት ቤተ ክርስቲያን መውጣት ጀመረች። ስለዚህ መንቀሳቀስ አለ፣ መሄድ አለ፣ ወደማይታወቅበት መንደር ከተማ መግባት አለ። ስለዚህ ለነሱ በዚያ ዘመን እንግዶች በሚመጡበት ጊዜ የፍቅራችሁ መታያ ነውና ቤታችሁን ከፍታችሁ አስተናግዷቸው፣ ተቀበሏቸው። እኔ ተወልጄ ባደግኩበት አካባቢ ገጠር ናት። የመጀመሪያው አማኞች የኔ ቤተሰቦች ናቸው። በተለይ አዲስ አበባ ከገባም በኋላ ከአዲስ አበባ ወደዛ እኔ ተወልጄ ያደግኩባት ከተማ የሄደ አገልጋይ በሙሉ የእኛም ቤት ሳይገባ አይመለስም። እማዬ ክርስቲያኖችን not አገልጋይ አይደለም አማኝ የሆነ ሰው ብቻ ከሆነ ቤት ትጋብዛለች፣ እርጎ ትሰጣቸዋለች፣ ቀዝቃዛ እርጎ። አንዳንዶች የእናትህን ቀዝቃዛ እርጎ አቤት ወደድኩት፣ እንዴት አይነት ሴት ናቸው ይላሉ። እንግዳን መቀበል፣ ደጅን ቤትን ክፍት ማድረግ። አሜሪካም እድሉ አለ። በሁለት መንገዶች ለወንጌል ዝግ በሆኑ አገሮች ውስጥ ያሉ ሰዎች ለመማር ወደ አሜሪካ ይመጣሉ። ስማቸውን መጥራት ትችላላችሁ። እነኚህ ለወንጌል ሄደን ወንጌልን ለነሱ መስበክ እንኳን ባንችል ቤታችንን ከፍተን ብናስተናግዳቸው ተማሪዎችን ምክንያት እየፈጠርን በእንግድነት ብንቀበላቸው ወንጌልን share ለማድረግ እድልን እናገኛለን። ሌላው ቀላሉ ከኢትዮጵያ በስም ብቻ የሚያውቁ ሰዎች ሊመጡ ይችላሉ። እናንተ ቤት ዲቪ ደርሷቸው በተለያየ ምክንያት ወደ አሜሪካ የሚመጡ ሰዎች ወይም ለአጭር ጊዜ ለረጅም ጊዜ ጉብኝት ይመጣሉ። ቤታችንን ከፍተን ካስተናገድን ወንጌልን share ለማድረግ እድልን እናገኛለን። አንድ ወንድማችን ዲቪ ደርሷቸው ወላጆቹ ወደ አሜሪካ መጡ እና ያኔ በመጀመሪያው አካባቢ ነው፣ sponsorship ም አይጠየቅም አለ። አብራችሁኝ የሰማችሁት አለ። ይሄ ወንድም ይሄንን ምስክርነት ሲናገር ታስታውሱ ይሆናል። ስለዚህ ዝም ብሎ መጡ። ኤርፖርት ከደረሱ በኋላ የሚቀበላቸው ሰው የለም፣ መሄጃ የላቸው። ስለዚህ የነበረን አማራጭ አለ፣ የስልክ ቁጥሮች ላይ የአበሻ ስም እያየን መደወል። ከዛ አንድ ቤተሰብ ጋር ተሳካልን አለ እና ያ ቤተሰብ መጣ፣ አስተናገዳቸው። እነኚህ እሱም ቤተሰቦቹም የሌላ እምነት ተከታዮች ናቸው፣ የጌታ ልጆች አይደሉም። ግን ያ ቤተሰብ ያተቀበላቸው ያስተናገዳቸው ስልክ ደውሎ ብቻ ሽኑ ብሎ ያስተናገዳቸው ክርስቲያን አማኝ ነበር። እዛ ቤት በነበሩት ጥቂት ጊዜያቶች ከሰውየው ማንነት ኢየሱስን በዛ ሰው ውስጥ አዩ። አሁን ያን ልጅ ቤተሰቦቹ በጌታ ናቸው። እንደውም ያ ወጣት አሁን አሜሪካ ውስጥ ካሉት የስነ መለኮት አስተማሪዎች ታዋቂ አንድ ነው። እንግዶችን ወደ ቤታችን በራችን ከፍተን ስናስገባቸው ወንጌልን share ለማድረግ እድልን እናገኛለን። አሁን እዚህ እንኳን። ስለዚህ የዕብራውያን ጸሐፊ ምንድን ነው የሚለን? ፍቅራችሁን በተግባር አሳዩ። እወድሃለሁ ብቻ ሳይሆን የመውደዳችን የወንድማማችነት ፍቅር መገለጫውን አሳዩት። በእኛ አውድ ምንድን ነው መገለጫው? ለወንድሜ ብዬ ልሄድ ካለኝ ሌላ ተጨማሪ ምዕራፍ ለመሄድ ፍቃደኛ ነኝ? ለእኔ በሚመቸው ሁኔታና መንገድ ሳይሆን ለሱ ስል ለሷ ስል ተጨማሪ ምዕራፍ እሄዳለሁ። የወንድማማችነት ፍቅር መገለጫው ይሄ ነው፣ የሚታይ ነው።
ስለዚህ የዕብራውያን ጸሐፊ በዚህ ያበረታታናል። በተግባር አሳዩ እንግዶችን በመቀበል። ሁለተኛው በተግባር የምናሳየው በዚህ ክፍል ላይ የሚነግረን የሚሰደዱትን፣ የሚታሰሩትን መጠየቅ። እስረኞችን ጠይቁ ነው። የወንጌል አገልጋዮች ሁሉ ታሳሪዎች ነበሩ። ጳውሎስ እስር ቤት ሆኖ መልእክቶችን ጽፏል። ተደጋጋሚ መልእክቶችን ጽፏል። ከእምነቱ የተነሳ፣ ለእውነት ከመኖራቸው የተነሳ፣ የክርስቶስን ነገር ከመናገራቸው የተነሳ መከራ ይደርስባቸዋል። አንዱ መከራው ይደርስባቸው የነበረው እስር ቤት መውደቅ ነው። ምዕራፍ 10 ላይ ንብረታቸው ሁሉ እስከ መወሰድ ድረስ የሚደርስ መከራ ገጥሟቸው ጸንተው እንደቆሙ ይነግራቸዋል የዕብራውያንን ጸሐፊ። ያም ብቻ አይደለም፣ በእስር ቤት ውስጥ ያሉትን ደግሞ አስቧቸው፣ ጠይቁ፣ እስረኞችን ጠይቋቸው። አንዱ ጌታ ኢየሱስ ክርስቶስ ማቴዎስ 25 ላይ የሚለው ታስሬ አልጠየቃችሁኝም ነው። ስለዚህ የክርስትና መገለጫ አለው። ክርስቲያን ነኝ እያሉ ለራስ ብቻ መኖር አይደለም። ይሄ የገባንበት ሕይወት ራስን ብቻ አሰማምሮ ዝም ብሎ እንደ ፈረስ ጋሪ ወደፊት አይደለም። መተያየት፣ እርስ በእርስ መተያየትም አለ። ወንድምን የወደቀውን ማንሳት አለ። የደከመውን ማበርታት አለ። የታሰረውን መጠየቅ አለ። ካለንበት ተጨማሪ ምዕራፍ እንድንሄድ የእግዚአብሔር ቃል ይህ እውነት ይነግረናል። ዕብራውያን 13ን ስለምንማር ነው ይህን ደፍሬ የምናገረው። አንዳንድ ማላነሳቸው ምፈራቸውን ቶፒኮች ሁሉ ስለሚያነሳ የግድ ይህ ምዕራፍ እንድናገርበት ስለተሰጠኝ አንዳንዱን እናገራለሁ። ታገሱኝ። ማልደፍርበት ርዕሰ ጉዳይ ቢሆንም እስረኞችን መጠየቅ፣ የታሰሩትን ማሰብ፣ በተለይ ደግሞ በወንጌል ምክንያት የታሰሩትን፣ በተለይ እኛ ኢትዮጵያውያን እናውቃለን። በደርግ ዘመን ያለፍን ሰዎች ያንን የስደቱን ዘመን አስቡት። ያንን የመከራውን ዘመን አስቡት። ምንም ወንጀል ሳይገኝብን ኢየሱስ ያድናል፣ እውነት ክርስቶስ ነው፣ ሕይወት ክርስቶስ ነው ብለን ስለተናገረን ብቻ ወደ እስር ቤት የምንጎተትበትን ዘመን፣ ሌላው ሰው ባለበት እግር ስር ሆኖ ራስን ማየት። ይህንን ነው እስረኞችን ስትመለከቷቸው እንዴት አድርጎ ነው? እናንተ ራሳችሁ በእነሱ እግር ስር ራሳችሁን እዩት ነው የሚለው። እንደነሱ እንደታሰረ ሰው ሆናችሁ ተመልከቱ። መከራ የሚቀበለውን ልክ እናንተ ራሳችሁ መከራ እንደምትቀበሉ ሆናችሁ በእነሱ እግር ስር ሆናችሁ እዩት፣ ተለማመዱት። ይህንን ነው የሚነግረን ቁጥር 3 ላይ። በእስር ላይ ያሉትን ከእነርሱ ጋር እንደታሰራችሁ ሆናችሁ አስቧቸው፣ እንደታሰራችሁ ሆናችሁ፣ እንዲሁም በሰው እጅ የሚንገላቱትን ራሳችሁ መከራ እንደምትቀበሉ አድርጋችሁ አስቧቸው። እንዴት ነው እስረኞችን የምናስበው? ከእነርሱ ጋር እንደታሰርን፣ እንደታሰራችሁ ሆናችሁ። Empathy ነው sympathy ነው የሚባለው። ራስን በሌላው እግር ስር ማስቀመጥ። ራሳችሁ መከራ እንደምትቀበሉ አድርጋችሁ አስቧቸው። በእስረኛው እግር ስር ሆኖ ራስን ማየት፣ በሌላው እግር ስር ራስን መመልከት። የእስረኛው ትልቁ ሕመም ይመስለኛል ጠያቂ ማጣት ነው። ጠያቂ ማጣት ነው። ሰምታችሁኛል? የእስረኛ ትልቁ ሕመም ጠያቂ ማጣት ነው። በተለይ ደግሞ ምንም ወንጀል ሳይሰሩ እስር ቤት ተጥሎ የተረሱ ሰዎች ሕመማቸው የሚያስባቸውን ሰው ሲያጡ ነው።
ስለዚህ ምንድን ነው የሚለው? እስረኞችን አስቡ። በወንጌል ምክንያት የታሰሩ ብዙዎች አሉ በተለያዩ አገራት። በቅርቡ እንደኔ አይታችሁ ሊሆን ይችላል፣ ዘማሪ ተስፋዬ ጋቢሶ ኒቆዲሞስ ሾው ላይ የሰጠውን interview። ወንድማችን ዘማሪ ተስፋዬ ጋቢሶ በ70ዎቹ መጀመሪያ ከጓደኞቹ ጋር ለ7 ዓመት በወህኒ ቤት ተንከራቷል። ምንም ወንጀል ሳይፈጽሙ ይገርፏቸዋል፣ ይደበድቧቸዋል፣ ያሰቃዩቸዋል። ስለዚህ እስረኞችን ለማሰብ እኛ pain ኑ ይገባናል። በአንድ ወቅት አልፈንበታል እና ከመከራው ብዛት የተነሳ እስር ቤት ሆኖ ከዘመራቸው መዝሙሮች እዛ ያንጎራጎራቸው በተለይ አንደኛው ና ጌታ ጌታዬ ሆይ የሚለው በጣም ልቤን ነካው። በእንባ ነበር የሰማሁት። ሕዝብህ ይጠብቅሃል፣ ና ጌታዬ ጌታ ሆይ፣ መገለጥህ ናፍቆታል፣ ና ጌታዬ ጌታ ሆይ፣ እባክህ ናልኝ ሳትቆይ፣ ና ጌታዬ ጌታ ሆይ፣ ጊዜው አልደረሰም ወይ? ና ጌታዬ ጌታ ሆይ፣ ድካም ሳይበረታ፣ ና ጌታዬ ጌታ ሆይ፣ አርበኛው ሳይፈታ፣ ና ጌታዬ ጌታ ሆይ፣ የተጋዳዩ አለኝታ፣ ና ጌታዬ ጌታዬ ሆይ፣ በጠላት ላይ በርታ፣ ና ጌታዬ ጌታ ሆይ። እግዚአብሔር ይመጣል፣ እስረኞችን ያስባል። በአሜሪካን ሀገር የሚኖር አሜሪካዊት ሚስት አግብቶ ልጆችን የወለደ ወንድም ወንጌልን ለማድረስ ወደ ጎረቤታችን ያለ ሀገር ሄደ። ሕዝቤን በወንጌል መድረስ አለብኝ ብሎ ከነ ቤተሰቦቹ ጋር ነው የሄደው። አሜሪካዊት ሚስቱም አብራው ሄዳለች። ወጣቶችን ሰብስቦ የክርስቶስን እውነት እያስተማረ የደህንነት ሰዎች መጡና ያዙት። እስር ቤት ጣሉት። አብሮት የነበሩ ወጣቶችም ታሰሩ። አብሮት የነበሩት ወጣቶች በተለያዩ ምክንያቶች ተፈቱ። ይሄ ወንድም ለ18 ዓመት እስካሁን በማረሚያ ቤት ነው ያለው። ሚስዮናዊ ሆኖ ነው ከዚህ ሀገር የሄደው። Horn of Africa Mission በአፍሪካ አገልግሎቱን ሲጀምር እኔም ሕዝቤን ላገልግል ብሎ ነው የሄደው። ምንም ወንጀል አልሰራ። ጠያቂ አጥተዋል። ተረስቷል። በእስር ቤት ተረስቷል። ከ3 ቀን በፊት አብሮት ታስሮት የነበረ ወንድም ደውዬ አናግረው ነበር። እንዴት ነው አሁን የእሱ ነገር ስለው፣ አይ በቃ ረስተውታል እኮ አለኝ። ረስተውታል። የወንጌልን እውነት ይዘው ሄደው ወንጌልን እየሰበኩ ምንም ወንጀል ሳይሰሩ እስር ቤት ተጥለው ከ18 ዓመት በላይ ብዙዎች አሉ። ወገኖች፣ እኛ የተጠየቅነው ትንሽ ነገር ነው። እስረኞችን አስቡ። ለወንጌል ዝግ በሆኑ ኮሚኒስት ሀገሮች ውስጥ ያሉትን፣ በመከራ ውስጥ ወንጌልን እየሰበኩ ሲያዙ በእስር ቤት የተጣሉትን ልናስባቸው ይገባል። ሕመማቸው ሊሰማን ይገባል። ስቃያቸው ሊሰማን ይገባል። እንደ ማንም በምቾት ሀገር መኖር ይችላሉ። የፈለጉትን መሆን ማድረግ ይችላሉ። በተለይ ይሄ ወንድም ለረጅም ዓመት አሜሪካን ሀገር የኖረ ነው። ልጆች አሉት፣ የልጅ ልጆች አሉት። የልጆቹ graduation ይሁን ሰርግ ላይ፣ ሌሎች ፕሮግራሞች ላይ 18 ዓመት ሙሉ መገኘት አልቻለም።
ወገኖች እስረኞችን እናስብ፣ ህመማቸው ይሰማን፣ እንደ ታሰርን ራሳችንን እንቁጠር። የፍቅር መገለጫው አንዱ፣ የወንድማማችነት ፍቅር መገለጫው አንዱ የሌላኛውን ስቃይ መጋራት ነው። ሄደን መጠየቅ ባንችል ቤተሰቦች አሏቸው። ቤተሰቦቻቸውን እንጠይቅ፣ እንርዳቸው፣ እንደግፋቸው፣ እንቆምላቸው፣ እናጽናናቸው፣ እናበረታታቸው፣ እንጸልይላቸው። ይህንን ስናደርግ የአካላዊ አንድነቱ ይገለጣል። ኢየሱስ ጌታ ነው። የዕብራውያን ጸሐፊ ሌላ የሚያነሳው ቁጥር 4 ላይ ክርስቲያን ምን ማለት እንደሆነ፣ ክርስትና፣ ማህበራዊ ሕይወት፣ ክርስቲያናዊ ሕይወት ምን እንደሆነ ሲያነሳ አንዱ የሚያነሳው ከጋብቻ አንጻር ነው። ጋብቻ በሁሉም ዘንድ ይከበር፣ መኝታውም ንጹሕ ይሁን፣ ምክንያቱም እግዚአብሔር በአመንዝሮችና በሴሰኞች ሁሉ ላይ ይፈርዳል። ጋብቻ ክቡር ነው፣ እግዚአብሔር ያከበረው ነው። ስለዚህ ጋብቻ ይከበር። በዚያ ዘመን መጋባትን የሚያጥላሉ፣ ምንኩስናን የሚያበረታቱ፣ የቅድስና ከፍታ ምንኩስና ነው ብለው የሚያስተምሩ ሰዎች ነበሩ። ግን የእግዚአብሔር ቃል ምንድን ነው የሚለው? ጋብቻ ክቡር ነው፣ በአግባቡ በንጽህና በቦታው ከተያዘ ቅዱስ ነገር ነው ነው የሚለው። ከዚህ ውስጥ እኛ የምንይዘው ነገር ምንድን ነው? ጋብቻ እግዚአብሔር ያከበረው ነው። በሌላ መልኩ በዚህ ዘመን ጋብቻ ረክሰዋል፣ ተዋርዷል። እንደ ጋብቻ የተናቀ ነገር የለም። እግዚአብሔር ክቡር ነው ያለው፣ እግዚአብሔር ቅዱስ ነው ያለው፣ እግዚአብሔር ንጹሕ ይሁን ያለው መኝታው አድፏል። እጸየፋለሁ ያለውን ዝሙትንና ምንዝርናን የጀግንነት ምልክት ተደርጎ ተወስዷል። ስለዚህ እንደነገርኳችሁ ምፈራው subject ለመናገር ጋብቻ ላይ በጣም እፈራለሁ። እኔ at least ወጣቱ የእኛ church እድለኛ ናት ማለት ብዙ በትዳር ውስጥ ያለፋችሁ፣ የከበራችሁ፣ ልጅ ልጆቻችሁን ያያችሁ፣ በብዙ መልኩ ለእኛ ምሳሌ የምትሆኑ ሰዎች አላችሁ። እናንተን እያየን እንበረታታለን። ግን አዲሱ ትውልድ የሚያልፍበት መከራው ብዙ ነው። አንስቶ በጋብቻ ውስጥ አሁን at least ስላገቡት ላውራ ትንሽ ትንሽ። ከ16 plus ዓመታት ትዳር ውስጥ ቆይቻለሁ። ገና ገና ጀማሪ ነኝ። ብዙ ምንም ማለት አልችልም። ከማግባቴ በፊት ብዙ አንብቤያለሁ። ለካስ ይሄ በእውቀት በንባብ አይደለም ትዳር፣ በመኖር ነው። ይሄና ያ ለየቅል ነው። እና ያነበብኳቸው መጽሐፍቶች ይሁን እኔና ባለቤቴም ቁጭ ብለን የተማርናቸው ይሄ ከቅድመ ጋብቻ counseling የተሰጠን መልካም መልካሙ ብቻ ነው። እኔ ሳስበው በዛ ሰዓት ምናልባት እኛ ያ ትኩስ ፍቅር ላይ ስለነበርን ፍቅራችንን ብቻ እንጂ የምናስበው ይነገር የነበረውን ጠንካራ ነገሮችን፣ ለጥንቃቄ ነቃ ማለት ያለብንን ነገሮች አላስተዋልንም ይሁን ብዬ አስባለሁ። እና ከገባው በኋላ አንዳንድ ነገሮችን ሳይ ደፍሬ አልናገርም። ባለቤቴን ስላላስፈቀድኩኝ ምንም ማለት አልችልም። ከዚህ በኋላ ስወርድ የሚገጥመኝ ስለማውቅ፣ ስለዚህ ጥቂት ነገሮችን ብቻ ነው ማነሳው፣ serious ስለሆነ ይህም ባነሳ ስለማትቀየመኝም ማለት ነው። እኔ የመጀመሪያዎቹ ጥቂት ጊዜያቶች፣ በተለይ ለወጣቶች ነው መናገር የምፈልገው ብያለሁኝ። የመጀመሪያዎቹ የተጋባዎቹ ጥቂት ጊዜያቶች በቃ እውቀቱም እና ትምህርቱም ምኑም ስላለ በቃ የምጠብቀው ብዙ ነገሮች ናቸው እና ያልጠበቅኩት ነገር ሲሆን ምን አደረግኩኝ? እንደው ጥሩ ሊጠቅማችሁ የሚችል ነገር ነው። ኤፌሶንን ሄጄ እንደገና አነበብኩኝ። ኤፌሶን 5፣ ለካስ ኤፌሶን መውደድ ያለብኝ በመስዋዕትነት ነው። ክርስቶስ ቤተ ክርስቲያንን እንደወደዳት፣ እንዴት ነው የወደዳት? እስከ መሞት። እኔ እንዲደረግልኝ እንጂ የምፈልገው ላደርግ አልፈልግም። ለምን ይሄ አልሆነም? ይሄ ለምን፣ የእሷን part እንጂ የማየው የኔን part አላይም። አያችሁ፣ ችግሩ እሱ ነው። ከዚህም የተነሳ በመጀመሪያዎቹ ጥቂት ዓመታቶች በጋብቻ ትዳር ውስጥ ከሚፈጠረው መንገጫገጭ የተነሳ የመፍትሄ መንገድ ነው ብለው የወሰዱት ወጣቶች ፍቺን ነው። እግዚአብሔር ግን ስለ ፍቺ እንዲህ ይላል። ሰራዊት ጌታ እግዚአብሔር እንዲህ ይላል። ፍቺን፣ ፍቺን፣ እስቲ እናንተ በሉት፣ ፍቺን እግዚአብሔር ነው ይሄንን ነው የሚለው። ስለዚህ ልነግራችሁ የምፈልገው አንድ ነገር ነው። Normal ነው። አንዳንድ ጊዜ መንገጫገጭ normal ነው። ጤናማነት ምልክት ነው። ሰዎች ነን። እያንዳንዳችን በራሳችን ባህል ውስጥ ያለፍን፣ ስለ ትዳር የሆነ presupposition ይዘን የገባን፣ ወላጆቻችንን አስተዳደጋችንን ያየንበት፣ እንዲህ ነው ብለን ያሰብንበት assume አድርገን ስለገባን ያንን ስላላየን የሚፈጠር ነገር normal ነው ወገኔ። እንግዳ ነገር እንደመጣ አትቁጠር። መፍትሄው ፍቺ ወይም መለያየት አይደለም። መፍትሄው መነጋገር ነው። ጊዜ መስጠት ነው። Hot በሆነበት ጊዜ ማለፍ፣ ነገሩ ሁሉ ከበረደ በኋላ እንደገና መነጋገር፣ discuss ማድረግ፣ ኋላ እንዳይደገም። በንግግር ሂደት ውስጥ ግን ሁል ጊዜ ራስን ማየት፣ ማድረግ የሚገባኝ ያላደረግኩት ነገር ምንድን ነው? ይሄን ይሄን ማድረግ ሲገባኝ ያላደረግኩም ይቅርታ። በቃ ከዛ በኋላ እኮ አለቀ። ላይ ተኮፍሰን ለይቅርታና ምሕረት ደጃችንን ዘግተን እንዴት በሰላም አብሮ መኖር ይቻላል? ምሳሌ ላይም እኮ በምድረ በዳ መኖር ይሻላል ነው አይደለም የሚለው? ከምን ስለዚህ የእግዚአብሔር ቃል ትዳርን ያከብረዋል። ክቡር ነው ነው የሚለው። እግዚአብሔር ያከበረውን እናክብረው፣ አናቅልለው። የዘመኑ አንዱ ተግዳሮት ፍቺ፣ መለያየት ወይም ደግሞ ሳይጋቡ አብሮ መኖር normal ሆኗል። ግን normal አይደለም። ክርስቲያናዊ መንገድ አይደለም። ክርስቲያናዊው መንገድ በፍቅር፣ በንጽህና፣ በቅድስና መኖር። ይህንን ነው የዕብራውያን ጸሐፊ የሚነግረን። ስለ ወንድና ስለ ሴት አንድ ማርስ እና ቬነስ ጋር አነጻጽሮ ከተለያዩ ፕላኔቶች የመጡ እንደሆነ አድርጎ የተለያየ ማንነት እንዳለ የሚናገረው አለ። ብዙ ነገሮችን ማንሳት ይቻላል። ከዛ አንጻር ግን አሁን የጋብቻ ትምህርት ጊዜ ስላይደለ ብዙ ጊዜን አላጠፋም። ግን አንድ ነገር እነግራችኋለሁ። ችግር አለ። አዎ፣ በመታገስ በመቻቻል ይዘለቃል። በጌታ ጸጋ ሁሉም ይቻላል። ጋብቻ ይከበር፣ መኝታውም ንጹሕ ይሁን። ሌላው የጤናማ ክርስቲያናዊ አኗኗር መገለጫውን ጳውሎስ፣ የዕብራውያን ጸሐፊ ጳውሎስ ነው ብለን ከተቀበለን፣ እሺ፣ ምንድን ነው የሚለን? ከገንዘብ ጋር አያይዞ ነው የሚያነሳው። ከገንዘብ ፍቅር መጠበቅ። ቁጥር 5፣ ራሳችሁን ከፍቅረ ነዋይ ጠብቁ፣ ባላችሁ ነገር ረክታችሁ ኑሩ፣ ምክንያቱም እግዚአብሔር ከቶ አልተውህም በፍጹምም አልጥልህም ብሏል። ገንዘብ ጥሩ ነው። የገንዘብ ፍቅር ግን አደገኛ ነው። ለገንዘብ መስገብገብ የለብንም። እንገልገልበት። ገንዘብ እንዲቆጣጠረን አንፍቀድ። አንዱ በክርስትና ጉዞ ውስጥ ተግዳሮት ሆኖ ገንዘብን መውደድና ለእግዚአብሔርና ለገንዘብ መገዛት ለሁለት ጌቶች ተብሎ የተቀመጠው የገንዘብ ፍቅር ነው። ገንዘብ ጥሩ ነው። የገንዘብ ፍቅር ግን አደገኛ ነው። ስለዚህ የዕብራውያን ጸሐፊ ምንድን ነው የሚለን? ከገንዘብ ፍቅር ተጠበቁ፣ ገንዘብን ተገልገሉበት፣ እሱ ጌታችሁ ሆኖ አይሰልጥንባችሁ ነው የሚለው። እግዚአብሔር ከገንዘብ አኳያ ያለንን እይታም እንድንመለከት በዚሁ ክፍል ላይ ይነግረናል። ገንዘብን ለማግኘት ብለን አንባክን። ገንዘብን ሲያሳድዱ ጌታንና ቤታቸውን የተዉ ወይም ያጡ የተጎዱ ብዙዎች ናቸው። እሱም ቤት ይቁጠረው። ያ እንዲደርስብን አንፍቀድ። መስራት በሚገባን ልክ እንስራ። ገንዘብ ስለምናገኝ ብቻ ብለን ከሚገባው ለጌታ ከምንሰጠው ጊዜ ገንዘብ make ለምናደርገው ነገር ሰጥተን እንዳንጎዳ፣ መንፈሳዊ ነገራችንም ይሁን ቤተሰባዊ ግንኙነታችን እንዳይበላሽ እንጠንቀቅ። ሌላው ክርስቲያናዊ ጤናማ ኑሮ በዚህ ክፍል ላይ የሚያነሳው ጸሐፊው መንፈሳዊ ስልጣንን የሚመለከት ነው። ለመንፈሳዊ ስልጣን ያለንን ቦታ እንድንቃኘው ያስገነዝባል። ክርስቲያናዊ ጉዞ ምልልስ እግዚአብሔር ላስቀመጠው order ስርዓት ተገዥም እንዲሆን ይመክረናል። በተለይ ስለ መሪዎች በዚህ ምዕራፍ ብቻ በ13ኛው ምዕራፍ 3 ጊዜ ተጠቅሰዋል። ቁጥር 7፣ ቁጥር 17 እና ቁጥር 24 ላይ። ስለዚህ እግዚአብሔር ለእርሱ ያለንን መገዛት የሚያየው እግዚአብሔር ላስቀመጣቸው ወኪል ባለስልጣናት ስንገዛ ነው። ቁጥር 17 ላይ ያለው በጣም የሚገርም ነው። ላንብብላችሁ። ለመሪዎቻችሁ ታዘዙ፣ ተገዙላቸውም፣ ምክንያቱም እነርሱ በብርቱ የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። ስለዚህ ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው። የመጨረሻው ቃል አለዚያ አይበጃቸውም። በቃ እግዚአብሔር ታዘዙ፣ ተገዙ፣ ታዘዙ ነው። እኛ የምናምንበትን አንተ የምታምንበትን ጉዳይ ሲያደርጉ ብቻ ሳይሆን በጉዳዩ አንተ ባታምንበትም ለስልጣን ተገዢነትን ለማሳየት ለቤተ ክርስቲያን ስልጣናት ቤተ ክርስቲያን አምና ለምታስተላልፈው ነገር ተገዢ መሆን አለብን። ተገዙ የሚለው እኛ የምንወደውን ሳይሆን ማንወደውም ቢሆን ለዚያ ሰሚት ማድረግ አለብን። ለስልጣን እነሱን ያስጠይቃቸዋል። ስለዚህ ጉዳይ እየተጉ ነው ያሉት። ያንን ነገር እግዚአብሔር ባሳያቸው ልክ ጸልየው ተነጋግረው ተመካክረው የሚያመጡት ነገር ስለሆነ አንተ ባታምንበትም እንኳን ተገዛ ነው፣ ታዘዝ ነው የሚለው ለመንፈሳዊ ስልጣን። ስለዚህ ከመንፈሳዊ ስልጣን አንጻር ያለንን ነገር በብርቱ ይገዳደረናል። አስቧቸው ይላል። አስቧቸው፣ መሪዎቻቸውን አስቧቸው፣ ታዘዟቸው፣ ተገዙላቸው፣ ሰላም በሏቸው ይላል። መንፈሳዊ ስልጣን የመሰረተው እግዚአብሔር ነው። መታዘዝን ለማስተማር ከስልጣን ስር አድርጎናል። መሪዎች የእግዚአብሔር ወኪሎች ናቸው። የሚመቸንና እኛ በምንፈልገው ልክ ብቻ ሳይሆን ባይመቸንም ለመንፈሳዊ ስልጣን እንገዛ። አመፀኛ ሰው ነው ለስልጣን የማይገዛው።
የዕብራውያን ጸሐፊ ለመሪዎች ተገቢውን ቦታ እንድንሰጥና ለስልጣናቸው ተገዢ በመሆን እንድንታዘዛቸው ያበረታታናል። ሌላው የሚያነሳው፣ እየፈጠንኩ ነው፣ ጊዜ እንደሄደ አውቃለሁኝ፣ ግን ጥቂት ነገሮች ናቸው የቀሩኝ። ቁጥር 9 ላይ በልዩ ልዩ አይነት እንግዳ ትምህርቶች አትወሰዱ። በእንግዳ ትምህርት አለመወሰድ ሌላኛው ከኖራችሁበት ከምታውቁት ከተገለጠ እውነት ለዘመናት ከታዘዛችሁ ወጣ ያለ ነገር ሲመጣ አሚን ብላችሁ አትቀበሉ። በተለይ ያለንበት ዘመን ለእንግዳ አስተምህሮ በጣም ምቹ ነው። ከእንግዳ ትምህርት የትምህርት ጥራትን በተመለከተም address ያደርጋል። የመጨረሻው ፈረንጆች the last but not least ይሉታል። የክርስትና ሕይወት መገለጫው በመስዋዕትነት ማምለክና ማገልገል ነው። ይህንን ነው የሚለን ቁጥር 15 ላይ። ስለዚህ ዘውትር የምስጋናን መስዋዕት ይኸውም ለስሙ የሚመሰክሩ የከንፈሮችን ፍሬ በኢየሱስ አማካይነት ለእግዚአብሔር እናቅርብ። ደግሞም መልካም ማድረግንና ያላችሁንም ከሌሎች ጋር መካፈልን አትርሱ። እግዚአብሔር ደስ የሚሰኘው እንደዚህ ባለው መስዋዕት ነው። እግዚአብሔር የሚወደው መስዋዕት በመስዋዕትነት ማምለክ። እግዚአብሔር የሚወደው መስዋዕት ምን አይነት ነው? ሁለት አይነት ነው በዚህ ጋር የሚነግረን። የመጀመሪያው በዝማሬ በአምልኮ እግዚአብሔርን አምልኩት። እግዚአብሔርን ለማምለክ ጊዜ የለኝም አትበሉ። መስዋዕትነትን ክፈሉ። የጊዜ ጉዳይ ነው ለአምልኮ። አዎ ክፈሉ እግዚአብሔርን ለማምለክ። ስለዚህ ሊከፈል የሚገባ ጥቂት ነገር እኮ ነው። ኢየሱስ ሕይወቱን አይደል የከፈለልን? ስለዚህ የጊዜ መስዋዕትነት ቢያስፈልግ እየከፈልን እግዚአብሔርን መመለክ እንደሚገባው እናምልክ። ሁለተኛው አምልኮ እግዚአብሔር የሚፈልገው አምልኮ ምንድን ነው? ችግረኞችን መርዳት፣ በመስዋዕትነት መቆረስ፣ ለሌሎች ማካፈል። በተለይ የመጀመሪያዎቹ ሁለት ቁጥሮች ላይ እንግዶችን መቀበልና እስረኞችን መጠየቅ አኳያ ብትቃኙት በቃ ያለንን ሌሎችን ለመቀበል ለመርዳት፣ የታሰሩትን በወንጌል ምክንያት ዋጋ ለሚከፍሉት ያለንን ነገር ተቆርሰን መስጠት፣ ለወንጌል መስጠት፣ ይህ ነው ክርስቲያናዊ ሕይወት። ክርስቲያናዊ ይሄ ሕይወት ይሄ ነው፣ ሌላ አይደለም። ጨርሻለሁ። እግዚአብሔር በሰጠን ዘመን፣ እግዚአብሔር ኑሩ ባለን ዘመን አንድ መርህ ሰጥቶናል። እውነት በርቶልናል። አስተምህሮውን አውቀነዋል። ልምምዱ ደግሞ ይሄ ነው። ክርስትና እንዲህ ነው። ስምንት ነገሮችን ላንብብላችሁ አሁን ያልኩትን እሱም ብዬ ነው የምጨርሰው። ይህ ነው ክርስትና ብያለሁ። ስምንቱንም ዕብራውያን ጸሐፊ የሚነግረን የመጀመሪያው በወንድማማችነት ፍቅር መዋደድ፣ እንግዶችን መቀበል፣ የታሰሩትን መጠየቅ፣ ትዳርን ማክበር፣ ለገንዘብ አለመስገብገብ፣ ለመንፈሳዊ ስልጣን መገዛት፣ ጤናማ አስተምህሮን መከተል፣ በመስዋዕትነት ማምለክና ያለንን ማካፈል። እግዚአብሔር በሰጠን ዘመን በዚህ ምድር ስንኖር እግዚአብሔር የሚፈልገው አይነትን ሕይወት ኖረን እንድናልፍ እግዚአብሔር ይርዳን። ከፓስተር መስፍን ጋር አብረን እንጸልያለን።